አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ወሎ ዱበርቲ ተከታታዮች በሙሉ አህለን አህለን ብያለሁኝ። ይኸው እንግዲህ እኔ ያው ስራዬን እንግዲህ እንደው ተፈጥሮን እስኪ እዩት። ያው የዛንም ሀገር ታውቁታላችሁ፣ ይህንንም ሀገራችንን ደግሞ እንዳትረሱ ብዬ ነው። ሁሉንም ተመልከቱት ላሳያችሁ። ይሄን ይመስላል። አሁን ወደ ሀገራችን ሰርግ ደርሰን እየመጣን ነው። ይሄን ይመስላል የኛ ሀገር ይሄ ነው። የኔ ሀገር ይሄ ነው።
ውብ ሀገር።
ቆንጆ ቆንጆ ነው። ማሻአላህ ወላሂ ደስ ይላል፣ ደስ ይላል። እውነቴን ነው። ያኔ ሀገሬን ብቻ ሳይሆን በቃ የሆነ እንትን ነው ገባ ከተራራና ተራራ መሀል ነው። ደስ ይላል። አዝመራው ምኑ አትክልቱ ምናምኑ ሁሉ ጫቱ ሁሉ ነገር ስታዩት በጣም ደስ ይላል፣ ያምራል። እስኪ እዩት ብዬ ነው። ይሄን ይመስላል። ይኸው መንገዱ ደግሞ ይሄን ይመስላል። ያው መንገድ የለንም፣ መንገድ የለንም። መንገድ ስለሌለ እስኪ እንደው መንገድ የሚያሰራ እንደው ካለ እንደው አንደኛ ደረጃ ውሃ የለንም። እና ይሄን ይመስላል። ያው ገደላ ገደል ነው አካባቢያችን። ባለፈውም ነገሩ አሳይቻችኋለሁ። ይሄ ደግሞ ሌላ ነው። ይሄ መንደር ነው። የባለፈው ዳገት ላይ ወጥቼ ነው። የአሁኑ ግን መንደር ነው። ግን ያው መንገዳችን እንደዚህ ነው። መንገድ የለንም። ውሃችን ሩቅ ነው። መንገዳችን ይሄን ይመስላል። ይላችሁ እስቲ መንገድ የሚሰሩት ምናልባት እንደኛን ባዩልን እንደው አንዴ የተመረቀ እና
እስካሁን የቀባጠርሽው በአላ
አይደለም። በቃ ይኸው ሁሉ ነገር ይሄን ይመስላል። አገራችን ይሄ ነው። ደስ ይላል። ማሻአላ በሉን እስኪ ሁሉንም። ኧረ ምን ወላሂ ማሻአላ እንዴ! ከዚህ በላይ አሁን ምን ይመጣል? አረንጓዴ ሁሉ ደስ የሚል እውነቴን ነው። እንደው ከኢትዮጵያን የሚያህል ሀገር ማንም አላየሁም። አይቻለሁኝ። ያው ሰዎች ጋር እየዟዟርኩ አይቻለሁ ሁሉንም። አሜሪካን ብቻ ነው ያላየሁት። ሌላው እንደው ምንም የእኛን ሀገር የሚበልጥ የለም። በምንም በምንም አይበልጥ እና ይህንን ይመስላል። ኢትዮጵያን የሚያህል የሚወዳደርም አንድም ነገር አንድም የለ። ሱብሃንአላህ ያላህ ራሱ ጠቢብን ጥበብና ስራ ራሱ የተፈጥሮ ድንቅ እንዲሁ ሁኔታው ራሱ ተፈጥሮ ይለያያል። እንትን ጋራው፣ ሸንተረሩ፣ ሜዳው፣ ሸለቆ በቃ ምንም አይወጣለትም። የኛ ሀገር ሁሉ እዩኝ እዩኝ ይላል። ምንም ይታያል ሰው ሀገሩ ያው አዲስ የሰው የተፈጥሮ ሳይሆን የሰው ሰራሽ ያው ሞልቷል። ብዙ የሚታያለ ምንም ግን የተፈጥሮ ጸጋ ነው ላይን የሚያስደስተው። ቁጭ ብሎ ራሱ ይሄንን ላስተነተነው ሰው ሱብሃንአላህ በየአይነቱ ሁሉ ነገር አበቃቀሉ በቃ ማንኛውም እንደው የመሬቱ ወጣ ገባ እነት ማንኛውም ነገር ሁሉን ነገር የኛን ሀገር የሚያህል የለም። ድንቅ ነው የእሱ ስራ ሱብሃንአላህ አልሐምዱሊላህ ወላሂ። እና ይሄን ይመስላል። ይኸው በዛ እንመጣለን አልን ሳንመኸር ቀረን። ቹፍታይ መንገዱም ራሱ አቀበቱ እና ይሄን ይመስላል። ይሄ ደግሞ ሾለቂት ይባላል። ይሄ በር ዳገቱን ወጥተን የምናገኘው በር ነው። ይሄን ይመስላል። ይሄ ሾለቂት ይባላል። እንግዲህ ካወቃችሁት ሀገራችን ይሄን ይመስላል። ይሄ በር ነው። አይ ይሄ ውሌማ ጥሩ ነው። ውሌ እኮ ድጋፍ ድጋፍ ነው። ድጋፍ እንግዲህ ሰው አቅም ሲያንሰው አሁን ለምሳሌ በማንኛውም ነገር በምን አቅም ሲያንስ ድጋፍ ያስፈልገዋል አይደል? ይሄኛ ደግሞ ጉልበት ሲያንስሽ ደግሞ ምርኩዝ ያስፈልጋል። ምርኩዙ ደግሞ ያው ድጋፍ ማለት ነው።
ይሄ ጥሩ ነው። የኔው ላይ መያዝ እናንተን ምን ደነቃችሁ እናቴ? እና ይሄን ይመስላል። አይዟችሁ። ለማንኛውም ይኸው አሁን ይኸውላችሁ ይሄን ይመስላል። ይሄን ይመስላል ሀገራችን። ላሳያችሁ። እኔ እኮ የቸገረን የሀገራችን ነገር የሚያባርርብን ምክንያት ነው። ይሄን የመሰለ ሀገር ሰጥቶ እርዝቃችንን በሰው ሀገር ያረገበት ምክንያቱ ሊገባኝ አልቻለም። ይህንን ተመራምሮ የሚያገኝ ብቻ ነው የጠፋው። የኢትዮጵያ ተመራማሪዎች እስቲ ተመራመሩና ድረሱበት። እስቲ አሁን ተፈጥሮ ምን ያንሰዋል? ሁሉን ነገር አሟልቶ ሀገራችንን ሰጠ። ከዚህ የሚያባርርበት ወደ ሰው ሀገር ችግር ያመጣብን ምክንያቱ ምንድን ነው? ይሄን ተመራምራችሁ አትደርሱም እንዴ? እንደው እስቲ ለእኛም ዘኑልን፣ ሀገራችን እንኑር። ሰውም እህዱ አይለቅ፣ ተንከራቶ አይለቅ። አገሪቱም ለሄዲታ አት እንደው ይሄንን የመሰለ የተፈጥሮ ጸጋ ሳንጠቀምበት እድሜያችን አይለቅ። እስቲ ተመራመሩና ድረሱበት። አሁን ይሄ ጉድ ተራራ ይሄ ጉድ ዝም ብሎ ሰው የለውም። ይሄ ሁላ ዝም ብሎ ደን ነው፣ ጫካ ነው፣ የለውም፣ ሰው የለውም። እስቲ ተመራመሩ፣ ስራ ፍጠሩበት። ይሄንን ዝም ብሎ እዚህ ወላሂ እስቲ ዞር ብላችሁ ብታዩት እውነቴን ነው። ግን እኔ ከምሬ ነው። አሁን እየቀለድኩ ይመስላችኋል። ከምሬ ነው። ወላሂ በጣም ያስደስታል። ሀገራችን በተለይ የኛ ሀገር እንደ ሌላው አይደለም። በደን የተሸፈነ ነው። ጨርሶ ደን ነው ዙሪያውን። ያው ይኸውልሽ፣ ኧረ ዝም ብሎ እንትኑ ላይ እንትን እያለ ምንም ነገር ሰው ይሄ ሁላ እርሻ ነበር በፊት።
ለራሱ እየወደቀ
ህዝቡ ታዲያ አይሰደድም ነበር በፊት። ይሄን ሁላ ያርሳል፣ ያ እናርሳለን፣ ይዘራል፣ ይመረታል። ህዝቡ ደስ ብሎት በደስታ ይኖር ነበረ። ይሄንን የመንግስት ብለው እንትን አሉ፣ ከለሉ። ይሄንን እንትን አሉት። ይኸው ዝም ብሎ ተዘፍዝፎ እየወደቀ ዛፉ ተቀምጧል። ህዝቡ ግን ስደት እንትኑን ተክለው ህዝቡን ነቀሉት።
ዛፉን ተክለው፣
አዎ ዛፉን ተክለው ህዝቡን ነቀሉ። ታዲያ ህዝቡ ተነቅሎ ሄደ። ዛፉ ግን ምንም ጥቅም እኮ ቢኖረው ጥቅሙን ፈልጉለት ነው። እኔ አሁን አባባሌ ጥቅሙን ፈልጉለት።
ኢንተርፕራይዝ ቆርጦ
እና ይሄንን እስቲ ይሄን ይመስላል። ለማንኛውም እስቲ
ተራራው እኮ ያምራል።
አረ ያምራል ወላሂ። እንዴ አሁን ይሄንን እንደው እውነቴን ነው እንደው በሞት አሁን እዛ ሀገር እንደው ችግር አለ ቢባል ይሄ ሁላ መሬት ይሄ ሁላ ሀገር እንዲሁ ዝም ብሎ ተቀምጦ ቢባል አያምንም ሰው።
እንዴ ታዲያ ችግር አለ
ያው የእኛማ እናውቀዋለን፣ ችግራችንን እናውቃለን። እኛማ ግን አሁን ለሌላ እንደው ሲባል ይሄን የመሰለ ሀገር ተሸክሞ አላውቅም። እንዳያብጅልን እና ለማንኛውም አብሽሩ። ይሄ ነው እንግዲህ መኪና አይገባው፣ መኪና የለንም፣ በእግራችን መንገድ የለንም፣ ውሃ የለንም፣ በእግር ነው የምንከራተተው። አያችሁት? ይኸው እንግዲህ ይሄ ነው። ይሄ መንገድ ነው የምንሄደው እንደዚህ ተሸክመን ተሸክመን ይሄ ነው። አዎ መንገዱ አስቸጋሪ ነው። አያችሁ ገደል ገደል ማስገኘ ነው የሚሆነው። አያችሁ መንገዱማ እንግዲህ ኧረ እንደው አላህ አቦ እንደው ኧረ እናቴ ይቅርብሽ እመዋ ገባ በሉና ትንሽ እንትን በሉ ኧረ ልቀሙ ወላሂ። እኔ እኮ ወደፊት ታያለሽ እለቅማለሁኝ። አሁን ሙሌ ነጠልና እንጨቴን እለቅማለሁ። አንቺ ከየት መጣሁ? ውሃው አልደረቀም እስካሁን።